የመጀመሪያ ቁም ነገራችን እግዚአብሔር ነው። ስታጡ እንዳትክዱ፣ ሲቸግራችሁ እንዳትክዱ፣ ታማችሁ እንዳትክዱ፣ ስትሰደዱ እንዳትክዱ፣ ስትታሰሩ እንዳትክዱ። ያለመጠን የሚበላ፣ መጠን የሚናገር፣ ያለመጠን የሚለብስ፣ ያለመጠን የሚያገባ፣ ያለመጠን የሚመቸው ከእግዚአብሔር ረድኤት ውጭ ነው። እግዚአብሔር ሰው ግን ሁሉም በመጠን የሚሆን ነው። ሊቀ ካህናት ሲያገለግል ልብሰ ተክህኖ ይለብሳል፣ ኤፉደ ቅኔውን ይይዛል፣ ካባ ላንቃ ይደርባል። ክርስቶስ ሊቀ ካህናት ነው። በዚህ ዓለም ካባ ላንቃ ያልደረበ ምንድን ለምን ይመስላችኋል? የእሱ ልብሰ ተክህኖ ከድንግል ማርያም የለበሰው ስጋ ስለሆነ ነው። እመቤታችን የሊቀ ካህናቱ ልብሱ፣ ሊቀ ካህናቱ መቅደሱ ናት። እመቤታችን የጠፋ፣ ከእመቤታችን የሸሸ፣ ከእመቤታችን የጎደለ ከክርስቶስ ይጎላል። ክርስቶስ ያለ ከእናንቱ ጋር አንተ ዳርዳሩን ብትዞር አታገኘውም። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ መጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት፣ የማትመሰገንበት፣ ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው በእውነቱ።